አመሰግናለሁ። እኔ ብለህ ስለመጣ ስላገኘኝ thank you።
ምን አይነት ቴክኒክ ነው ደግሞ ይሄ? የምር የፈጣሪ ስጦታ ነው ይሄ።
ውድና የተከበራችሁ የቻናል ቤተሰቦች ኢትዮጵያውያን እንደምን አላችሁ? እንደምን አላችሁ? እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ከኔ ጋር ያለው ሰላም ከእናንተም ጋር ሙልትና ትርፍ ይበልልኝ። ይህን ቪዲዮ like እና share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ ማለት ነው። ዛሬ የመጣሁትኝ ደስ ደስ በሚሉ ቪዲዮዎች ነው እና እናንተም ደስ እንደሚላችሁና አሪፍ ቆይታ እንደሚኖረን ተስፋ አደርጋለሁ። እንግዲህ ሮዚን በተለያዩ ቪዲዮዎች እናውቃታለን፣ በሚያስቁ፣ በሚያዝናኑ እንደዚሁም በሚያስቀይሙ prank ኦች እናውቃታለን ማለት ነው። ዛሬ እንግዲህ ሰሞኑን ማለት ይቻላል ሙሉ ዛሬ ብቻ በጣም ደስ ብሏታል። ምክንያቱም ቤተሰብን አለማወቅ፣ የቤተሰብ ጥያቄ፣ የማንነት ጥያቄ አለ፣ አባትን ቤተሰብን አለማወቅና በጣም ደስ ብሏታል። እኔም በጣም ነው ደስ ያለኝ። እግዚአብሔር ይመስገን። እንኳን ለዚህ አበቃሽ፣ እንኳን ደስ ያለሽ። የእውነት አንድ ሰው አንድ መጥፎ ነገር ሰርቶ ሲሳሳት ብቻ መንቀፍ፣ ያንን ሰው መስደብ የለብንም እና መልካም ነገርም እንዲህ ሲገኝ ደግሞ ደስታችንን መግለጽ ወይም ደግሞ እንኳን ደስ ያላችሁ ማለት ፈጣሪ ወዷልና ማርያም በጣም ነው ደስ ያለኝ። እሷም በጣም ነው ደስ ያላት። እንዳለ ቪዲዮን በፈገግታ ነው የጨረሰችው ማለት ነው። አባቷን አገኘች ሲባል በስልክም በተለያየ ነገር፣ አሁን ደግሞ ወንድሟ በአካል ከቤቷ መጥቶ ስታገኝ ይሄን የመሰለ አማላይ ቆንጅዬ ልጅ ማለት ነው ደስታ ሲያንስ ነው ማለት ነውና ማርያም በጣም ነው ደስ ያለኝ። እኔ እንደውም ወንድም ከመፈለግ የተነሳና በወንድም ወንድም ባላቸው ሰዎች በመቅናት የተነሳ ምን እላለሁ መሰላችሁ? ምን አለ አባቴ በስተት የወለደ ወንድም ቢመጣልኝ ነበርና እንኳን ወንድሟ የአባቷ ልጅ የኔ በቃ የቤተሰቦቿ ልጅ እንደዚህ ከቤቷ ድረስ በመምጣቱ እንዴት ደስታዋ እንዴት አይነት ደስታ እንደሚሆን አላውቅም። ማለት የውጩን አይተናል፣ ግን ደግሞ የውስጧ ያለው ነገር እንዴት እንደሆነ እና ፈጣሪ ነው የሚያውቀው ያንን እና በጣም ነው ደስ ያለኝ። እንኳን ደስ ያለሽ ልላት እወዳለሁ ማለት ነው። እንጃ እንደዚህ አድጎ የቤተሰብ የኔ ማንነታችሁ ጥያቄ ተመልሶላችሁ በደስታ እንዴ ስትሆኑ በጣም ነው ደስ የሚለውና እግዚአብሔር ይመስገን እንኳን ደስ ያለሽ ልልሽ እወዳለሁኝ። እንግዲህ እሱም ኮሜዲያን መሆን እፈልጋለሁ ብሏል። እንግዲህ ኮሜዲያን ልታደርገው ነው። እኛም እንግዲህ እናያለን። እንኳን ወንድ አይተን እኛ ደግሞ እንደምታውቁት ነን አይደል? እና ፈጣሪ እንኳን ለዚህ ያበቃሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያላችሁ ሁላችሁም። ማዘርዬም ደግሞ እድሜ ይስጣችሁ። የእውነት በጣም ምርጥ እናት ነች። እግዚአብሔር አምላክ እድሜ ከጤና ይስጥልን። እናመሰግናለን። እና ሁላችሁንም ሮዚ እንኳን ደስ ያለሽ፣ የምር እንኳን ደስ ያለሽ በትልቁ ማለት ነው። ምክንያቱም የሰው ልጅ ደስታ ምን ልበላችሁ፣ በቃ ደስታ ማለት ስሜቱ እናንተም ታውቁታላችሁ። ብቻ በተለያየ ነገር ግዴታ እንደዚህ ቤተሰብ በማግኘት ምናምን ብቻ ሳይሆን የሆነ ነገር ስታገኙ የሚሰማችሁ ስሜት፣ የሚያስፈልጋችሁን ነገር፣ ያስፈልገናል ያላችሁን ነገር ስታገኙ ወይም ያን ነገር ድንገት ወደ እናንተ ሲመጣ ደስታ ይሰማችኋል አይደለ? እሷ ደግሞ ያገኘችው ሰው ነው። ሰው አስባችሁታል? ሰው ማግኘት በዚህ ምድር የሚሰጠን ትልቁ ነገር ሰው ነው እና ለሰው ልናከብርም ሰውም ልንወድም እንችላለን። ግን ደግሞ የራሳችሁ የእናንተ የግላችሁ የሆነ ነገር ሲመጣ ደግሞ ምን ልበላችሁ፣ እነሱ ሁሌም በመንፈስ ይፈላለጋሉ፣ ሁሌም በመንፈስ ይተዋወቃሉ። ሁሌም አባትም ልጅም ወንድምም እህትም ቢሆኑ ሁሌም ቢተሳሰቡም እሱ የፌስቡክ ራሱ search እስከማደርግ እደርስ ነበረ አለ ማለት ነው። ምክንያቱም ስሟ ፌርዶስ ነው፣ ግን አሁን ደግሞ የዩቲዩብ ቻናሏ ስም ደግሞ ሮዚ ነው። ደግሞ ስሟ ደግሞ ይቀጥላል ነጃት ነውና ስማችን በስሟ በሚዲያ የሚዲያ ስሟ ሮዚ ቢሆንም ፍርዶስም ነጃትም ስሜ ነው አለችና እሱ ደግሞ በፌስቡክ search ድረስ እስከ ማድረግ ደርሻለሁኝ አለ እና በጣም ደስ ብሎኛል። እሷም በጣም እያለቀሰች ነበረ። አባቴን አላቀውም፣ የት እንዳለ አላቅም፣ መፈለግ አለብኝ እያለች በተለያየ ሚዲያዎች ስትጠየቅ ማለት ነው። እና አባቷንም አግኝታለች። ከእንግዲህ በኋላ ያለውን ደግሞ አባቴን ጋርም በአካል ስገናኝ አሳያቸዋለሁ ብላለች። እንጠብቃለን። እንኳን ደስ ያለሽ፣ እንኳን ለዚህ አበቃሽ። ወንድምየውም እንኳን ደስ ያለህ። የእውነት በጣም ነው ደስ የሚለው። እግዚአብሔር አምላክ ፍቅራችሁን ያብዛላችሁ። ወደ ቀጣይ ቪዲዮ ወስዳችኋለሁ። ጠብቁኝ።
ደስ የሚለው ቤተሰብ ጋር ሲደርሱ አለም ባዳ ባዳ ነው።
ቪዲዮውን እንዳያችሁት ነው እንግዲህ ጂጂ ኪያና ፊሎን እንደምታዩቸው አብረው ሆነዋል። እነ ሳምሪ ተገናኝተዋል፣ ሰላም ፈጥረዋል። በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። ጂጂ በእርግጥ ብዙ ቪዲዮዎችን ሰርታ ይሆናል፣ ብዙ ነገር ተናግራ ይሆናል እና ግን ከምንም በላይ ቤተሰብን የሚመስል ነገር የሚላጥ የሚተው ተለይቶ የሚቀር ነገር አይደለም እና እንደዚህ ሆኖ በማየቴ በጣም ደስተኛ ነኝ። እንደሚሆንም አምን ነበረ። ለምን እናት ልጅ የልጅ ልጅ ይሄ ምንም የሚለያይና ምንም ሊያግዳቸው ለምን ብዙ ክፉ ነገር አይተሳሰቡም? ለምን ክፉ ነገር አይደራረጉም? ግን ምንም ቢሆን ዝምድና፣ ስጋ፣ እናትነት፣ ልጅነትን የሚለየው ምንም አይነት መጥፎ ሀሳብም መጥፎ ነገርም የለም። እና እግዚአብሔር ይመስገን ስለተገናኙ እንደዚህ ስለሆነች በጣም ነው ደስ ያለኝ። ደግሞ የተናገረችው ነገር አንጀቴን የበላይ ነገር ምን እንዲያለኝ ታውቃላችሁ? ሁሉም ነገር ከቤተሰብ ጋር ነው የሚያምረው። ባዲያ ሁሌም ባዲያ ነው። ሲኖራችሁ ያሞቃችኋን፣ ሲኖራችሁ ያሞግሳችኋን፣ ሲኖራችሁ ይቀርባችኋን። ግን እንደ ቤተሰብ የሚሆን የለም አለች። ገባትኝ፣ አወቀችው። እውነት ነው። በጣም ነው ደስ ያለኝ። እውነት እውነት እላችኋለሁ እንዲታውቁ የምፈልገው ነገር comment ኦችም ተመልካቾችም ሚዲያ ላይ ማንኛውንም ሰው አድንቃችሁም ወዳችሁም ፈቅዳችሁም የምትከተሏቸው ሰዎች ምንም አይነት እናንተን የማይመች ለተመልካችም የማይመጥን ቪዲዮ ሰርተው ፍቅረኛቸው ጋር፣ ባላቸው ጋር፣ ቤተሰባቸው ጋር፣ ሌላ አካል ጋር የሆነ ግጭት ሲፈጥሩ እናንተ በመሀል እየገባችሁ መጥፎ ነገር አትናገሩ። እነዛ ሰዎች ባላቸውም ጋር ፍቅረኛቸውም ጋር ቤተሰባቸውም ጋር ቢለያዩም ሰው ጋር ነው። እናንተ ግን መጥፎ በምትናገሩት፣ መጥፎ በምትጽፉት፣ መጥፎ ነገር ጣልቃ በምትገቡት ከማን ጋር ነው የምትለያዩት? ከፈጣሪያችሁ ጋር ነው። እስኪ እስከ ዛሬ ባልና ሚስት ተጣልተው፣ እህትና ወንድም ተጣልተው፣ እናትና ልጅ ተጣልተው ተለያይተው የቀራለ ሚዲያ ላይ ሳይገናኙ ሳይዋደዱ ፍቅራቸውን ሳይቀጥሉ ተለያይተው የቀሩ ሰዎች አሉ? የሉም። እናንተ ግን ሁሌም ስለ ሰዎች መለያየትና ክፋት፣ ሁሌም ስለ ሰዎች መጥፎ ነገር የምትኮምቱና የምትናገሩ ከሆነ ሁሌም ከፈጣሪያችሁ ጋር እንደተለያያችሁ አስቡ። ዛሬ ትሞቱ ነገ ትሞቱ አታውቁም። አንድ ሰው ዛሬ እኔ የሆነ ሰው ጋር ዛሬ ስለያይ ነገ ልታረቀው ነው። ነገ ይቅርታ ካለኝ ወይም ይቅርታ ካልኩት የሚቀር ነገር ነው። በፍቅር የምናሸንፈው ነገር ነው። ግን ፈጣሪን ይቅርታ ሳንል መሞት ማለት ደግሞ ዘላለም እሳት ሲቃጠሉ መኖር፣ ሲነዱ መኖር አስባችሁታል? ስለዚህ ይህን ነገር ብታስቡበት በጣም ደስ ይለኛል። ሚዲያ ላይ ተጣልቶ ሚዲያ ላይ መጥፎ ነገር ተነጋግሮ ያልታረቀ በፍቅር ያላሸነፈ የለም የለም። በጣም ብዙ ሰዎች በቤተሰብም ሆነ ለመፈመስም ሊሆን ይችላል፣ ለተለያየ ነገር መጥፎ ነገር እየተነጋገሩ ይሰራሉ፣ ወይም ደግሞ ሳይነጋገሩ መጥፎ ነገር ሊሰዳደቡ ይችላሉ። ግን ይቅርታ ይታረቃሉ ብዙ ነገር ተብለው ማለት ነው። ስለዚህ አሁን ጂጂ ኪያ ራሱ እንደዚህ በመታረቋ እንደዚህ እንደዚህ የምትሉ ቂጣችሁን የምትወለውሉ ሰዎች አላችሁ። ምንም ልታደርጓት ልትቆርጧት ምን ልትሏት አትችሉም። እንኳን አሁን ልጇ ጋር ይቅርታ ተባብላ በፍቅር እየኖረችና እስከ ዛሬ ዘር ከዘርና ብሔር ከብሔር ስታባላ ማንም ምንም አላደርጋት። እዚህ ስለ ሰው መጥፎ ነገር ባናስብ፣ መጥፎ ነገር ባናወራ፣ ባንጽፍ መልካም ነው ብዬ አስባለሁ። እኔ እስከ ዛሬ በሰው አንቺ በሰው አይደለም የምትሰሪው ወይም እንደዚህ ልትሉን ትችላላችሁ። እግዚአብሔር ይመስገን ግን እስከ ዛሬ በሰራሁት ስራ አንድ ቀን ተጸጽቼ አላቅም። የሚያጸጽት ቪዲዮም አልሰራሁም። በራሴ ሀሳብና ደስ ያለኝን የምነቅፈውንም ሀሳቤን እሰጣለሁ፣ የተመቸኝንም አደንቃለሁ። ይሄ የራሴ መንገድ ነው። ግን እናንተም ደግሞ በሚጣሉ ሰዎች ወይም በሚጋጩ ሰዎች በነዛ ሰዎች መሀል ገብታችሁ ጭራሽ እንዲራራቁና በቃ ማዶ ለማዶ እንዲሆኑ ባታደርጉ መልካም ነው ብዬ አስባለሁ ማለት ነው። አሁን ሮዚ ራሱ comment እያየሁኝ የሚስተካከለውን ነገር እያስተካከልኩኝ ነው። አስቀይሜያችሁ ከሆነ ይቅርታ ምናምን አለች እና ግን ደግሞ አንዳንዴ ደስታችንን የምናካፍላቸውን ሰዎች ጭራሹን ደግሞ እነዛ ሰዎች የሚያስቀይም ስራ ግዴታ ቢዝነስን አስበን መስራት የለብንም። ልክ እንደ ቤተሰብ ካየናቸው የዩቲዩብ ቤተሰቦቻችንን ማክበር፣ ለእነሱ ሞራል የሚጠብቅ የማይነካ፣ እነሱ ወደ መጥፎ ነገር ወይም ደግሞ ለእኛ ጥላቻ እንዳይኖራቸው የሚያደርግ ቪዲዮ መስራት አለብን። ይቅርታ ከምንም በላይ ታላቅ ነው። ሲቀጥል ደግሞ መናገር የምፈልገው ነገር ምንድን ነው? በጣም የገረመኝ ነገር ማለት ነው ሰሞኑን ጂጂ አሁን ስለ ሳምሪ አውርታ አታውቅም። ብዙውን ጊዜ ቆይታለች፣ በፊት ነበረ እና ሳምሪ ጋር በፊት ተጣልተው ሳምሪ መልስ የሰጠቻትንና እሷም ጂጂም ደግሞ ስለ ሳምሪ ያወራችውን አንጥተው ይፖስቱታል ቲክቶክ ላይ ማለት ነውና በጣም ግርም ይለኛል። በቃ በጣም በጣም ቲክቶክ ላይ ገብተው እሷ ላይ በሆና ማለት ነው የሚጽፉላት comment እንደዚህ እኮ ነው ሳምሪ እንደዚህ የተቀረ ጂጂ አሁን ትልቅ ሴት ናት ምናምን ግን ራቁቷን እንዲህ ጥሩ ያልሆነ ልብስ ስትለብስ ምናምን ነው የሚያደንቋት። ጂጂ ቆንጆ my love my sweet live ላይ ተቀምጣ ማለት ነውና እኛ እዛ ቦታ ላይ ከተገኘን እዛ ቦታ ላይ እኛ እንደዛ እያልን ካደነቅናትኝ እሷን ምን አይነት ነገር ነው ነገ ምን ይዛ እንዴት መጣ ነውና የእኛ ሰው ወዴት እየሄድን እንደሆነ አናቅም። መንቀፍ ያለብንን መቃወም፣ መጥፎ ጥሩ ያልሆነውን ነገር፣ ለኢትዮጵያውያን የማይመጥነውን ነገር፣ ይህ ነገር ጥሩ አይደለም የምንለውን ብናልፈው፣ መጥፎ ነገሩን ብንተወው እነዛ ሰዎች ያንን ነገር አይደግሙትም። ሰው የሚያደርገው ሰው የሚፈልገው ያኔ ሰው ምን አይነት የሰዎችን attention ስቧን ዛሬ የለበስኩትም ዛሬ የሰራሁትም ቪዲዮ እንደዛ ነው የሚለው የሚዲያ ሰው፣ ገባችኋ? ስለዚህ እኛ ጠቃሚውንና የሚጠቅመንን ጥሩ ነገር የሆነውን like ም ሆነ አይተንም ሆነ በርቱም ብለን ብናልፍ መልካም ነው ማለት ነው። እኛ ለነዛም ሰዎች ለእኛም ሰዎች አንድ ሰው በርቱ ሲል አንደኛ ለራሱም መጥፎ ቃል አልወጣውም፣ ሁለተኛ ለዛ ሰው ደግሞ ለሚሰራው ሰው የሆነ ሞራል ነው፣ ጥንካሬ፣ ብርታት ነው። ግን እኛ መጥፎ ነገር ላይ ነው ሄደን ቆንጆ በርቱ የምንለው፣ ያን ነገር ደግሞ ይደጋገማል። እና ብቻ ስለታረቁ በጣም ደስ ብሎኛል። ሀሳቤን አረዘምኩት መሰለኝ። ያው ግን ከደስታ ብዛት ነው። እነ ሮዚንም እንግዲህ እንዳያቸዋቸው ናቸው። በጣም ደስ የሚል በቃ በደስታ ተሞልተዋል። እግዚአብሔር አምላክ ደስታቸውን ያሳምርላቸው። እና ጂጂም በጣም ደስ የሚል ሀሳብ ነው የተናገረችው። የምር በቃ ምስጥ ብዬ ነው የሰማኋትና ፊሎም እንደምታዩት እየሳመቻት ነበርና በጣም ነው ደስ ያለኝ የእውነት። ምክንያቱም ልጅ ምንም ልጅ ነው። ልጅ ማለት እኔ እንጃ እናትና ልጅ መቼም ቢሆን አይለያይም። እና መድኃኔዓለም ከእናንተ መሀል የሚገባውን ይህን ሰይጣን ዝም ብሎ የሚያስወራሽን ዲያብሎስ ፈጣሪ አምላክ ያርቅልሽ። በቃ እንደገና እናት ሁኚ፣ ልቦናሽን የምር ያብራልሽ። ነሳ ሳምሪን የመሰለች ልዕልት ልጅ። እናት እኮ ሁሌም ደስተኛ የምትሆነው በእኛ ብርታት በእኛ ታታሪነት ነው። እኛ ራሳችንን ስንለውጥ የተሻለ ሆነን ስንገኝ ነው ደስተኛ ሊሆኑ የሚችሉት። እኛን ትላንትና እናቶቻችን ገበሬ ሆነው በባዶ እግራቸው ሂደው እንጨት ተሸክመው አሳድገውን ከሆነ እኛ ደግሞ ከአማሮ ሶፋ አስተኝተን በቃ እጥብ አድርገን ተንከባክበናቸው እስከሚሞቱ ድረስ ያንን ፈገግታ የልጅነታቸውን ፈገግታ መልሰንላቸው እንደዛ እንዲሆን ማድረግ አለብን የምር። እና ደግሞ ሳምሪ ማለት እንግዲህ ከዚህም በላይ የሆነች ልጅ ናት። ልታረግሽም የምትችል ናት። አንቺም ደግሞ ገና ልጅ ነሽ። ሲጀመር እንዲህ አድርጉልኝ የምትይ ሴት አይደለሽም። ተከብረሽ መኖር የምትችይ ነሽ እና ልጆችሽ በጣም ጥሩ ልጆች ናቸው፣ መልካም ናቸው። የልጅ ልጅ እያየሽ ነው፣ እግዚአብሔር ይመስገን። እና ይሄን አዳ ፈጣሪ ማን ያገኘዋን? ይሄን በጣም የተሻለች እኮ ናት ከኛ ከማንኛውም ሰው የተሻለች እኮ ናት። ግን ይሄ ነገሯ ትንሽ ሚዲያ ላይ ያለው ነገር በጣም private የሚሆን ነገር አለ እና ብቻ ፈጣሪ ልቦና ይስጥሽ። የምር እኔ በጣም ነው ደስ ያለኝ፣ በጣም በጣም። እስከ ዛሬ እኔ ጂጂን አልከተላትም፣ በቃ የተቆራረጠ ቪዲዮ ነው እንጂ የማየው። ግን አሁን ይሄ ነገር ሲሆን በጣም ነው የተመቸኝ። እነ ሳምሪን በጣም ስለምወዳቸው ስለምከታተላቸው ከእናቷ ጋር መቼ ነው በቃ የበፊቱ የሚመለሰው፣ በቃ አብሮነታቸው የሚመለሰው፣ እናትና ልጅ የሚሆኑት፣ የእናትና የልጅ አብሮነት የሚኖራቸው መቼ ነው ብዬ ነበር። የምር አሁን አንዳንድ ሰዎች ምን ይላሉ? ጂጂ አሁን እነ ሳምሪ ጋር የተገናኘችው ወይም ደግሞ ፊትም የተጣላችው ለመፈመስ ነው ምናምን፣ ዝም ብሎ የማይመስል ነገር ኧረ shame ነው። በእናታችሁ አይደብራችሁም እንዴ? እንዲህ ያለ የወረደ ሀሳባችሁን አርቁ። የምር ይሄ ሰይጣን ነው እንጂ የገንዘብ የቢዝነስ ነገር አይደለም። እና ስንት ቢዝነስ የሚያሰራ ነገር እያለ እናት እንዴት ነው ልጇን መጥታ ሚዲያ ላይ የምታዋርደው? የኔ እናት ወይም ያንቺ እናት እኔን ለመቆጣት ወይም አንቺን ደግሞ ከሰው ፊት ለመቆጣት አንድ የሰፈራችሁ ሴትዮ እንኳ አብራችሁ ብትሆን ከቤታችሁ ወይም ከቤታችሁ ወዲያችሁ ባይኗ ነው ጠቀስ የምታረግሽ፣ ወይም ደግሞ ከቤት ስትሄጂ ነው ለምንድን ነው እንደዚህ ያደረግሽው የምትናገርሽ እንጂ ሚዲያ ላይ ለዓለም እንደዚህ መጥፎ ነገር ወይም ደግሞ ከእናት የማይጠበቅ ነገር ትናገራለች ብዬ አልጠብቅም። እና ይሄ ለመፈመስ ለምናምን የምትሉትን ነገር ሀሳባችሁ የወረደ መሆኑን ልነግራችሁ እወዳለሁ። በተረፈ እነ ሮዚም ጂጂዬም እንደዚሁም እነ ሳምሪ እነ ፊሎ በጣም ነው ደስ ያለኝ። እኔ አያቶችንም እናቶችን ቤተሰቦችን በጣም ነው የምወደው። ከቤተሰቦችን መራቅ አልፈልግም ነበር። ፈጣሪ ያለው የፈቀደ ሆኖ ዛሬ በስደት ነን እና ደግሞ ያንን ሁሉም ነገር ግን እግዚአብሔር ይመስገን የቤተሰብ ፍቅር በውስጣችን ካለ ሙሉ ነን፣ ቤተሰብ ካለ ሙሉ ነን እና በጣም ነው ደስ ያለኝ በጣም ማለት ነው። እና ሰላማችሁ ይብዛ ቤተሰቦች፣ like እና share ማድረጋችሁን እንዳትረሱ። ሰላም ለእምዬ ኢትዮጵያ፣ ሰላም ለሀገራችን። በችግር በመከራ ያሉትን ሁሉ ፈጣሪ አምላክ ከችግር ያውጣቸው፣ የታመሙትንም ይፈውስልን፣ የሞቱትንም በአጸደ ገነት ያሳርፍልን። እንደዚህም ደግሞ በጸብና በጦርነት በክፍፍል በልዩነት በመጥፎ መንፈስ የተያዙትን ውስጣቸውን ህሊናቸውን እድስ ያድርግልን። የምር ማለት ነው። አመሰግናለሁ bye።